በግምገማውም በጤና ቢሮ ኃላፊ በሆኑት አቶ እንዳሻው ሽብሩ አማካኝነት የ2014 ዓመተ ምህረት የስራ አፈጻጸም የቀረበ ሲሆን፣ ከበሽታ መከላከል፣ ከሕክምና ተቋማት ግንባታ፣ ተላላፊ ካልሆኑ በሽታዎችና ቅድመ መከላከል ረገድ ከወጠነው ውጥን አንጻር የተሻለ አፈጻጸም ተስተውለዋል የሚሉ የቋሚ ኮሚቴው ምልከታ ነው። ቢሮው ከአምናው አፈጻጸም ረገድ አሁንም ትኩረት ሊሰጥባቸው የሚገባቸው በተለይም ከመድኃኒት አቅርቦትና ቁጥጥር፣ ከኤችአይቪ ኤድስ ወረርሽኝ ረገድ መሻገር ያልቻላቸው ችግሮች እንዳሉ ከቋሚ ኮሚቴው አባላት የተነሱ ጥያቄዎች ሲሆኑ በዳይሬክቶሬቶች ማብራሪያ ተሰጥቶባቸዋል።
በሁሉም ቦታ ላይ አገልግሎት ፈልጎ የሚመጣው ተገልጋይ በመድኃኒት ምክንያት በውጭ በጣም የሚጉላሉ ሰዎች ቁጥር ብዙ ነው በሚል በጣም የሚቀርብ አለ። ይሄ ደግሞ በከተማና ከከተማ ወደ ገጠር በሄደ ቁጥር በጣም በከፍተኛ ሁኔታ እየጨመረ ነው።
በዋናነት ግን በአካባቢ ያለውን አቅርቦት ለማሻሻል ከቀይ መስቀል ጋር መስራት ነው። እንግዲህ በዞን ዋና ከተማዎች አንዳንድ ሆስፒታሎች ውስጥ even ቅጥር ግቢ ውስጥ ቀይ መስቀል እንዲከፍት እየተደረገ ሰፊ እንቅስቃሴ ተጀምሯል። ከዛ ውጭ ግን የማህበረሰብ መድኃኒት ቤት የሚባለው ወይም ከነማ ፋርማሲ ሁላችሁ የምታውቁት ነው። እሱን ጨምረን በደንብ ለመሄድ በተለይ ዩኒቨርሲቲ ሆስፒታሎች ካሉባቸው አካባቢዎች ጋር በስፋት እየሰራ ነው።
ኤችአይቪ ስርጭት ስናይ የአካባቢን መሰረት ባደረገ መንገድ በተወሰኑ ቦታዎች ላይ ስርጭቱ ከሌላው አካባቢ ከፍ የማለት ሁኔታዎች አሉ። ያ የተለያዩ አይነት ምክንያት ሊኖረው ይችላል። ነገር ግን የኤችአይቪ ስርጭት የጨመረባቸው ቦታዎች ላይ በልዩነት ስራዎች ቀጣይ ትኩረት ተሰጥቶ የሚሰራበት ሁኔታ ቢፈጠር ጥሩ ነው የሚል ሀሳብ አለኝ።
በክልላችንም ከ15 ከ29 ዓመት እድሜ ክልል ውስጥ ያሉት ብዙ ተጎጂዎች positive case ኦች እየመጡ ነው። አሁን ባለበት በተለይ በአንድ አመት gap ውስጥ ራሱ የኤችአይቪ ኢንፌክሽን የተከሰተባቸው አካባቢዎች ላይ ከ response ጋር ጨምሮ አሁን በተቋም ደረጃ response ጀምረናል። ቀጥሎ በ community ም ደረጃ response ለመመለስ በሚያስችል ደረጃ ኤችአይቪ ድሮ ከሚሰራው ትንሽ ከፍ ባለ መልክ እየሰራ ነው።
ሌላው በግምገማው ከቋሚ ኮሚቴው የተነሱ ከሕክምና መገልገያ ቁሳቁሶች አንጻር ከፍተኛ ክፍተት እንደነበር ሲሆን፣ በተለይም የቀዶ ጥገና ክፍሎች ግንባታቸው ተጠናቆ አገልግሎት መስጠት ያልጀመሩበትን ምክንያት በዚሁ እንደሆነ ተነስቶ ምላሽ ተሰጥቶበታል።
የኮቪድ ጫናው የውጭ ምንዛሬ ላይ ያመጣው ተጽዕኖ እንደተጠበቀ ሆኖ ምናልባት አብዛኛው የመጡት የሕክምና መገልገያ ቁሳቁሶች ለሰሜኑ ሀገራችን ክፍል ነው የሄዱት ማለት ነው። ምንም አይነት አልትራሳውንድ፣ ምንም አይነት ኤክስሬይ፣ ምንም አይነት የላቦራቶሪ ማሽን በዚህ አንድ አመት ውስጥ ክልሉ ላይ አልመጣም።
የደቡብ ክልል ምክር ቤት የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ተወካይ የቋሚ ኮሚቴው አባል የሆኑት አቶ ጠንክር ጠንካ ካለፈው ዓመት ግምገማ ወዲህ የመጡ ለውጦች መልካም መሆናቸውን ገልጸው ከሌሎች ሴክተሮች ጋር ተቀናጅተው መስራታቸውን እንዲያጠናክሩ ጠቁመው በተለይ ከቲቢ በሽታ ጋር ተያይዞ ያሉ ስራዎች ትኩረትም ይሻሉ ብለዋል።
ብዙ ይነገራል እንጂ መሬት ላይ ብዙ ነገሮች አይታዩም። ከዚህ በፊት አሁን የሆነ የተቆጠረ ነገር ነው የምናየው። ሴቶችን እንግዲህ ማደራጀት ከሴቶች ጋር ቢሮ ጋር ነው የሚሆነው። የዛንም ተቀናጁ የሚል አንስተናል። Really ተቀናጅታችኋል። አሁን ደግሞ ምዘና ውጤቱ መጥቷል። ይሄ ትልቅ ነገር ነው። ለቀጣይ እሱ ነገር ሊጠናከር ይገባል። በተለይ ከቲቢ ጋር ያለው ነገር በደንብ ሊታይ ይገባል።